አየሩን ልቀቁልኝ ልደግበት።
በዘመኑ ቋንቋ።
እኔ ልደግ አሳድጉኝ።
አላህ።
ብድግ አድርጎ ጊዜ እንዴት ላሳድግህ?
ብድግ አድርጎ ሲያበቃ።
ይሄን አባባል ደስ ይለኛል። እንዲያው ይሄ ብድግ አድርጎ አላህ ብድግ አድርጎ እኮ ጀነት የሚከተው ሰው እኮ አለ። ሁልጊዜ አቡ ሁረይራ ረዲየላሁ ዐንሁ أخبروني عن الرجل الذي دخل الجنة ولم يسجد لله سجدة፣ እንዲያው ብድግ አድርጎ አላህ ጀነት የከተተውን ሰው አንድ ሱጁድ ግንባሩን ሳያስነካ ንገሩኝ ነበር። ምክንያቱም አልሰልምም ብሎ ኑሮ ኑሮ በኡሁድ ጦርነት ራሱ ሰልሞ ራሱ እዛ ወርቆ ተገኘ። ምን ለምን መጣ ቢሉት ሰልሜ ነው አለ። ወዲያው ሞተ። ለነቢዩ ነገሯቸው፣ ጀነት ነው ጀነት ነው አሉ። እንግዲህ 4 ሰዓት ሰግዶ 4 ሰዓት ሰልሞ 5 ሰዓት ላይ ቢሞት ምን ይስገድ? ስንገደኝ ምንድን ነው የሚሰግደው? የሱብሂ ቀዶ አለበት ወይንስ ዙህር ይመለከተዋል?
አዱሃ እንለው መቼም ገና ፈርዱን ያሰገደ።
እና የብድግ አድርጎ የሚሉት አባባል ከዛ ሀዲስ ጋር እንትን እና ብድግ አድርጎ ጌታ እኔ እንዴት ነው ማሳድግህ? ነገ የሆነ መሐፊል ላይ በጣም ብዙ ህዝብ ባለበት ላይ እመጣለሁኝ። ስመጣ ከእኔ የበለጠ ሰማይ የሚያህል ሰው መጣ ብለው ብድግ ይበሉልኝ አሉ። ይሄ ብቻ ይበቃኛል ነው።
በጣም ድንቅ ሰው ነው።
በኋላ ሲመጡ እሳቸው ብድግ አሉ። ከእኔ ሰማይ የሚያክል ሰው መጣ ብለው እሳቸውን ገልበጥ ብሎ ወደ እንግዲያው እናገር ማን ይስማኛል በኋላ።
አላህ፣ በጣም የሚገርም ነው። ሰው በሰው ነው።
አድናቂ።